ያለ ቦታው ጩኸት ጥሩ አይደለም። ብሎ በባዶ ሀገር ቁሞ ዘራፍ ማለት ግን አያዋጣም። ያለ ቦታው ፍከራም ጥሩ አይደለም።
ይሄ እዚህ ጋር ደግሞ የምታዩት አይነ ጥላን እነሱ ስለሚያውቁት፣ አይነ ጥላ ማለት በህልማችሁ ብዙ ጊዜ በህልም አይነ ጥላ ረጅምና ቆላላ ሆኖ ነው የሚታየው። ብልቱ ረጅም ሆኖ የሚያስፈራ ሆኖ ላያችን ላይ ዝፍዝፍ ሲልብን ነው የሚታየው ብዙ ጊዜ። ይህን በ comment ላይ መጻፍ ትችላላችሁ። ግን ደግሞ
ትክክል አይደለም። ስለስሙ አጠራሩ ራሱ ትክክል አይደለም ነው የተባልኩት። ግማደ መስቀል አይባልም። ምንድን ነው የሚባለው? ብርሃነ መስቀሉ የሚባለው። እና የመስቀሉ ግማሽ ማን ሊያነሳው ይችላል? ማንስ ሊነካው ይችላል? ሙሉ መስቀሉ ነው በቅድስት ሀገር ኢትዮጵያ ላይ ያለው ብለሽ በይ ነው የተባልኩት።
እግዚአብሔር ያዘዘው ነገር ነው። ሀገርን፣ ሚስትህን፣ ቤተክርስቲያንህን፣ ወገንን የሚደፍርብህን ዋጋ ትሰጠዋል። የትኛው ክርክር?
እንደ እምነቱ ተደርጎለታል። አሁን ደግሞ ምስክርነት ነው የምሰጠው። እዛ ቦታ ላይ የለም ብለሽ በያቸው።
ግማደ መስቀል ብርሃነ መስቀሉ።
አዎ።
ግሸን ማርያም የለም።
የለም።
ይሄ ሁሉ ዘመን ሰው የሚሳለመው ታዲያ ምንድን ነው?
መጽሐፍ ሲናገር የእግዚአብሔር መላእክት እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። ወዳጆቼ፣ እኔ በመላእክት አገልግሎት አምናለሁ። እስኪ የምታምኑ እጃችሁን አሳዩ።
ከዛ በኋላ ሰብስቤ ነው ለህዝብ ወጥቼ ይፋ ያደረኩት። በአንዴ ወጥቼ ይሄ ነገር እኔ ጋራ ነው ብዬ ሙሉ ለመናገር ተጠይቆበት ባሳየችኝ መሰረት የለሁም፣ እዛ ንገሪያቸውን እዛ የለሁም።
ያለው የእርሶ ገዳም ውስጥ መስቀለ ክርስቶስ ውስጥ ብርሃነ መስቀሉም ጽላተ ሙሴም ያለው እዛ ነው።
አዎ።
ሁለቱ።
በትክክል።
ብዙ የሰው ኃይል አላት ቤተ ክርስቲያኒቱ። በስራ ላይ ያልዋለ ግን ደሞዝ የሚያገኝ፣ አንዳንድ ጊዜ ብዙ ነገር ነው፣ መዘዙ ብዙ ነው። ወደዚያ ከገባን የሚሰራው ስራ ስለሌለ አንዱ ደብር ሰባኪ ወንጌል ነው፣ አንዱ ደብር ወይ ጸሐፊ ነው ወይ ቁጥጥር ነው፣ ሌላው ቤተ ክህነት ደግሞ ወይ ዜና አንባቢ ነው ወይ አንድ ነገር ነው።
ናቸው። እነዚህ ደግሞ ልጆች ያን መንፈስ መሆን ነው የሚፈልጉት። በዱላ ላይ ቆመው መልካቸውንም ተመልከቱት፣ ሆዳቸውን የቀቡበትን በተወሰነ መልኩ ለመመሳሰል ይሞክራሉ።
ይፈቀዳል ግን ካህን ተኩሶ መግደል?
አይፈቀድም። ህይወት አስገድዱኝ ልጆቼ ረሃብ ሲሞቱ ጾም ሲያድሩብኝ ከጓደኞቼ ልጆች ጋር የእኔ ልጆች አንገታቸውን ሲደፉ በረሃብ እኔም ደግሞ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንዴት ቆያችሁኝ? እኔ እግዚአብሔር ይመስገን ደህና ነኝ። በትናንትና በስቲያ በሰራሁትኝ ከአቡነ ፊልጶስ ጋር በተያያዘ ሀሳብ አስተያየታችሁን የለገሳችሁ ወንድሞች እናቶች ያላችሁ በደስታ ተቀብያለሁኝ። ደግሞ ድጋሚ ጥያቄ መጠየቅ ያለብኝ ብዬ ያሰብኳቸውን ሰዎች ደግሞ ጠይቄያለሁኝ። እዛ comment ላይ አይተነዋል። ከድፍረትም ከንቀትም አይደለም፣ የሚያሳየው እይታ ወደዛ ስለሚወስድ ስለነበር ነው ሀሳቡን የሰጠሁትኝ። እንዳልኳችሁ እዛ ቪዲዮ ላይ ተናግሬ ነበር። ስለ ሀሳብ አስተያየታችሁ ከልብ አመሰግናለሁኝ። እግዚአብሔር ያክብርልኝ። ከዛ በተጨማሪ ዛሬ ምናልባት መናገር የምፈልገው አንድ focus ማድርገው ሌላ ሁለተኛ ዩቲዩብ ቻናል አለኝ። Editing እና tutorial ማስተምርበት፣ ስለ ዩቲዩብ አጠቃላይ ስለ CapCut ማስተምርበት ቻናል አለኝ እና እዛ ቻናል ላይ እየገቡ የሚሳደቡ ሰዎች አሉ። ለካስ ዓለማዊ ነህ፣ ለካስ ኢሉሚናቲ ነህ፣ ለካስ 666 ነህ አይነት comment ኦችን እያየሁኝ ነበር ሰሞኑን። እና አንድ ሰው መንፈሳዊ ሆኖ ዩቲዩብ ማስተማር አይችልም ማለት ነው። አንድ ሰው መንፈሳዊ ሆኖ CapCut editing ቢያስተምር ምንድን ነው ችግሩ? አንድ ሰው መንፈሳዊ ሆኖ ዩቲዩብ ላይ እንዴት መጫን እንዳለባቸው፣ ዩቲዩብ ላይ ማስተካከል ያለባቸው ነገሮች መናገር ምኑ ነው ኃጢአት ያስባለው? ወይስ መንፈሳዊ ሰዎች ስለ ዩቲዩብ ማስተማር አይችሉም? ግራ እያጋባኝ ስለመጣ ነው። አንዳንዴ አላቅም ወይም መንፈሳዊነታችን መመዘን ካለ መለካት ካለብን at least ማየት አለብን ብዬ አስባለሁ እንጂ ሁሉን ነገር ዩቲዩብ መስራት 666 ኢሉሚናቲ የሚያስብለው ከሆነ I don't think so። ግራ እያጋባችሁ ስለሆነ ነው። ወደ ዛሬ ጉዳያችን እንግባ። እንግዲህ ያያ ዘልደታ ተፈቷል። ብርሃኑ ተክለያሬድም እንደተፈታ መሪጌታ ማለት ነው community post ላይ አስታውቄ ነበረ። ዛሬ ግን በጣም በተያያዘ ሁለት ወይ ሶስት ጉዳዮች ላይ በጣም አተኩራለን ብዬ አስባለሁ። አንደኛው የበጋሻው የስብከት አካሄድ መንፍቆ እንኳን still ይሄ ኦርቶዶክሳዊ እንትን አልለቀቀውም እና እስኪ ከእሱ ጋር ያስተማረውን ትምህርት የምናየው የሚሆነው በጣም ብዙ focus አናደርግበትም። ከመነፈቀ መነፈቀ ስለሆነ ማለት ነው፣ ጉዳይ ስላልሆነ መናፍቅ ሁሌ መናፍቅ ነው። እስካልተመለሰ ድረስ ምንም የምንጨምረው የምንቀንሰው ነገር የለም። የስንዱ ጉዳይ አለ። ስንዱ እንግዲህ በጣም የድፍረቷ ጥግ እያለፈ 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 ሄዶ ግማደ መስቀሉ እኔ ጋ ነው፣ ታቦተ ጽዮንም እኔ ጋ ነች ወደ ማለት ደርሰዋል። ምን አይነት መጋዘን እያዘጋጀች እንደሆነ አላውቅም። በእርግጥ ደጋፊዎቿ ያምኗታል። እኛ እንግዲህ የምታሳምነን ከሆነ እናየዋለን።
ከዛ በተጨማሪ የተስፋዬ ጉዳይ አለ። ይቅር በሉኝና አሁን አላቅም። እኔ በጣም ግራ እየተጋባሁኝ ስለሆነ በእነ ተስፋዬ ጉዳይ ላይ ከምን አንጻር ነው ግራ የምገባው? ሁሉም ነገር ከመናፍስት ጋር ተያይዞ አለቀብኝ። እስቲ የምናየው ነው የሚሆነው። ስለዚህ ቀጥታ ወደ ዝግጅታችን እንግባ።
Share አድርጉት፣ comment አድርጉት፣ like አድርጉት።
የተዋሕዶ ልጆች እንደምን ቆያችሁ? እንደምን ሰነበታችሁ? እጅግ ደስ በሚል የምስራች መጥቼ እላችኋለሁ። እንደ ዛሬው በሕይወቴ በጣም ደስ ያለኝ ቀን የለም። እጅግ የምወደው የማከብረው የቤተ ክርስቲያናችን እንቁ ወንድም፣ የብዙዎች ተምሳሌት፣ ብዙ መከራ ዶፍ የማይገታው እጅግ ታዋቂው የምንወደው ሩህሩሁ ወንድማችን ያያ ዘልደታ ዛሬ ተፈቶልናል ማለት ነው። ዕለተ መርቆሬዎስ ነው። እንዲያው ሰማዕቱ መርቆሬዎስ ደርሶለት ከእስር ተፈቷል ማለት ነው። እንደ አጋጣሚ አሁን ባለሁበት አካባቢ ሁኜ ነው የሰማሁኝ። ስልኩ ስላልሰራልኝ በጣም እጅግ ደስ ስላለኝ እኔ ስጠብቀው የነበረ ደስታ ስለሆነ እንኳን ደስ አላችሁ የተዋሕዶ ልጆች። Duet፣ copy link፣ share share አድርጉ። ያያዬ ቤተክርስቲያንን ነፍ ዓመት በደስታ አገልግላት። እመብርሃን አትለይ፣ ሰላምህ ይብዛ። ስልኩ አልሰራልኝም እስካሁን ከእስር እንደተፈታ ግን ያው ሰምቻለሁ። የተዋሕዶ ልጆች እንኳን ደስ አላችሁ፣ እንኳን ደስ አለን እላለሁ።
ከዛ በተጨማሪ ራሱ ያያም ቀርቦ በጣም ጥሩ የጸሎት ጊዜ እንደነበራቸው፣ ጥሩ ህብረት እንደነበራቸው፣ በዛው በእስር ቤት እንዳለ ተናግሯል። በጣም ደስ የሚል ነገር ነው።
እስር ቤት በግዞት ቤት የሚጸለይን ጸሎት ሰባቱንም ሰማያት ከፍቶ እንደሚሰማ ባይኔ እዛው
እግዚአብሔር ይመስገን፣ እንኳን ለቤት መብርሃን አበቃችሁ ብያለሁኝ። ከዚህ ጋር በተያያዘ ወንድማችን አሼ ካናዳ ነው መሰለኝ ያለው፣ አሁን አንድ ቪዲዮ ይናገራል። ከዚህ ጋር በተያያዘ የምንጨምረው ሀሳብ ስላለኝ እንስማ ውስጥ።
ይህን መልእክቴን ለአቡነ መቃሪዎስ አድርሱልኝ። ብዙ ጊዜ በውስጥ ለመደወልም ሞክሬያለሁ፣ ስልኬን ሊያነሱልኝ አልቻሉም። እባካችሁ እሳቸውን የምታውቁ ግለሰቦች ይህን መልእክት በአስቸኳይ አድርሱልኝ። እባኮትን አባታችን ብፁዕ አቡነ መቃሪዎስ ፍኖተ ጽድቅ ላይ የሰሩትን ስህተት በምዕራብ ካናዳ አገረ ስብከት ላይ እንዳይደግሙት እባኮትን። ፍኖተ ጽድቅ ያውቃሉ። ያ ሁላ ነገር ከሆነ በኋላ እርስዎ በጣም ጠበቃ ሆነው ሲከራከሩ መጨረሻ ላይ ፍኖተ ጽድቅ ይቅርታ ጠየቀ። ይቅርታውም የውሸት ቢሆንም ማለት ነው። አሁንም በምዕራብ ካናዳ የምናየው ከፍኖተ ጽድቅ ያልተናነሰ እንደሚያዩት ሳይሆን ነገሩን በጣም በአጽንኦት በመመልከት ማያዳግም ምላሽ እንዲሰጡ እንጂ በአንድ side ብቻ በመሆን ነገሮቹ እንዳይበላሹና ብዙ ምዕመናን ከመጥፋት እንዲታደጉ፣ ከምንም በላይ ደግሞ ስርዓተ ቤተክርስቲያን፣ የቤተክርስቲያን ቀኖናዋ፣ ዶግማዋ፣ ትውፊቷ እንዲከበር እንዲያደርጉ ጥሪዬን አስተላልፋለሁ። እጅግ በጣም ብዙ ማስረጃዎች አሉ እኔ ጋ። እነሱንም ማውጣት ማላወጣው እርስዎ እስከሚመጡና ነገሮች እስከሚስተካከሉ ነው። ያ ነገር የማይሆን ከሆነ ግን ያሉኝን መረጃዎች ለምዕመናን የማወጣ ሲሆን እርስዎንም በምድርም በሰማይም ከሚያስጠይቅ ነገር
እንደሰማችሁት ነው። ከፍኖተ ጽድቅ ጋር በተያያዘ ቪዲዮ ልሰራ አስቤ ነበር፣ ግን ትርፉ ድካም ነው። ይሄ ደጋፊ አፍርተው ለእነሱ movement እየተንቀሳቀሱ ያሉ አካላት አሉ። ፍኖተ ጽድቅ ተመልሶ የዜማ መሳሪያዎቹን እያበላሸ መጀመሯል። ከአስፈላጊ ከሆነ በሌላ ቪዲዮ መለስበታለሁ። Still ተመልሶ የዜማ መሳሪያዎቹን እያበላሸ ነው የሚገኘው። ከዛ ጋር ተጨማሪ አቡነ መቃሪዎስ በጣም ብዙ ሰዎችን ይሳሳቱ ነው። በጣም ብዙ ሰዎች በተለይ እንደ ቤተክርስቲያኒቷ ፍትሐ ነገሥትም ይሁን መጽሐፈ ሲኖዶስ ሊያስወግዙ ሊያሳግዱ የሚችሉ ጉዳዮችን እየፈጸሙ ነው። በማይመለከታቸው ሀገረ ስብከት ላይ የገቡ ክህነትን ይሰጣሉ። የሚመርቋቸውን ነገሮች ይመርቃሉ፣ ይሾማሉ። በተለይ ከነ ግርማ ጋር በተያያዘ በጣም ጓደኛ እንደሆነ አውቃለሁኝ። ምክንያቱም ግርማ በጣም ብር የሚሰጣቸው በጣም ይደግፋቸዋል። 100,000፣ 500,000፣ 600,000 ምናምን ይሰጣቸው ብዙ ጊዜ አይተናል። እና በጣም አሳዛኝ ነው። የግርማን ሱቅ እየሄዱ የሚመርቁት እሳቸው ናቸው። እና ትንሽ አስቸጋሪ ጸባይ ያላቸው ይመስለኛል። በጣም ይቸኩላሉ፣ ችኩልነት አለባቸው። እንደ አንድ ሊቀ ጳጳስ ተረጋግተው እንትን አይሉ። የሆነ ሆኖ ግን ችግር ያለ ይመስለኛል። ከዚህ ጋር በተያያዘ አንድ እንትን ወጥቶ ነበረ እግረኛው ሚዲያ ላይ አንድ ካህን በጥበቃነት የሚሰሩ ካህን ነበሩ። ሰው እሳቸው ላይ የተያያዘ አንድ ወንድማችን ዲያቆን ማቴዎስ የተናገረው ሀሳብ አለ። መጋራውን ተጋርቼ ሀሳብ የምጨምረው ካለ ብጨምር ደስ ይለኛል።
ይፈቀዳል ግን ካህን ተኩሶ መግደል?
አይፈቀድም። ህይወት አስገድዱኝ ልጆቼ ረሃብ ሲሞቱ ጾም ሲያድሩብኝ ከጓደኞች ልጆች ጋር የእኔ ልጆች አንገታቸውን ሲደፉ በረሃብ እኔም ደግሞ
ይህን ቪዲዮ like አድርጉት፣ copy link አድርጉት፣ favorite አድርጉት ምናምን አልላችሁ። የምጠይቃችሁ አንድ ጥያቄ ግን እንደው ስለ እግዚአብሔር ምን ተሰማችሁ? ቤተክርስቲያን ውስጥ በተለይ ደግሞ በላይኛው መዋቅር ላይ ያላችሁ አካላቶች እናንተ ከአንድም ሁለት ሶስት ቦታ በተለይ አዲስ አበባ ሀገረ ስብከት ከዛ ደግሞ ሸገር ሲቲ ላይ ሁለት ቦታ፣ ሸገር ሲቲ ላይ ሰባኪ ወንጌል ነው። አዲስ አበባ ሀገረ ስብከት ሲመጣ ደግሞ ጸሐፊ ይሆናል፣ አለቃ ይሆናል። እዚሁ አዲስ አበባ ውስጥም ሆኖ ራሱ አንዱ ክፍለ ከተማ ላይ ሰባኪ ነው፣ ሌላ ቦታ ላይ ጸሐፊ ነው፣ የሆነ ቦታ አለቃ ነው። እንደዚህ ሁለት ቦታና ሶስት ቦታ የሚሰሩ ሰዎችን የምታውቁ አገልጋዮች፣ ያውም ቤተክርስቲያኒቱ ተጠያቂ የሆናችሁ አካላቶች እንዲህ አይነት ካህናትን ስታዩ ምን ተሰማችሁ? በአደባባይ በሚዲያ ወጥተው ልጆቻቸውን ለማሳደግ ሲሉ በሰማይና በምድር የማሰርና የመፍታት ስልጣን ይዘው እናንተ 200 እና 300 ሺህ ብር ካላመጣችሁ አንቀጥርም ብላችኋቸው እንዲህ ሲሰቃዩ እንዲህ መከራቸውን ሲያዩ የእውነት ሰላማዊ እንቅልፍ ነው የምተኙት? የእውነት ታሪክ አይፋረዳችሁም ወይ? በነገራችን ላይ ይሄ ነገር የማይታወቅ አይደለም። ላሰማችሁ አንድ ቪዲዮ።
ነው። ብዙ የሰው ኃይል አላት ቤተክርስቲያኒቱ በስራ ላይ ያልዋለ ግን ደሞዝ የሚያገኝ አንዳንድ ጊዜ ብዙ ነገር ነው፣ መዘዙ ብዙ ነው። ወደዚያ ከገባን የሚሰራው ስራ ስለሌለ አንዱ ደብር ሰባኪ ወንጌል ነው፣ አንዱ ደብር ወይ ጸሐፊ ነው ወይ ቁጥጥር ነው፣ ሌላው ቤተ ክህነት ደግሞ ወይ ዜና አንባቢ ነው ወይ አንድ ነገር ነው። ሌላው ቤተ ክህነት ደግሞ ወይ አንድ መምሪያ ሰራተኛ ነው። ስንት ሊቃውንት በረሃብ አለንጋ ይገረፋሉ። አንዱ ግን ሶስት አራት ስራ ይዞ በዚያም ሳይሰራበት ቀኑ የሚመሽበት ብዙ ስለሆነ
መች ነው ቤተ ክህነታችን የሚስተካከለው? መች ነው ቤታችን የሚጸዳው? ደገኞቹ አገልጋዮች ውጭ ነው ያሉት። ቤተ ክርስቲያንን ጠንቅቀው የሚያውቋት የተማሯት ወንበር ተዘርግቶ ከመምህር እግር ስር ቁጭ ብለው የተማሩት በጥበቃ ስራ ላይ እደጅ በቀን ስራ ላይ ነው ያሉት። ግን ደግሞ ቤተክርስቲያኒቷን ሲያልፍ ያወቃት እና ብር ያለው አገልጋይ ግን ቤተክርስቲያን ገብቷል። ቤተ ክህነቱ ለተማሩት ለመምህራኑ፣ ለአገልጋዮቹ ቦታ ባለመስጠቱ ምክንያት ቤተክርስቲያኑ ዛሬ ስብከተ ወንጌል ተብሎ የተመደቡ አካላት እነማን ናቸው የሚባለውን ደግሞ ላሳያችሁ።
በጣም ከይቅርታ ጋር ጃኬት የለበሳችሁ ኮት የለበሳችሁ አንድ ጊዜ ብድግ እንድትሉ በትህትና ጠይቃለሁ። እኔ ተነስቼ ይሄ ሁሉ ባለ ጃኬት ባለ ኮት የስብከተ ወንጌል ክፍል ኃላፊ ነው ወይም ሰባኪ ወንጌል ነው። ይሄ ጃኬት ይሰብካሉ፣ አለባበሱ ራሱ ይሰብካሉ። በመድረክ ቀሚስ እንለብሳለን። ያውም እንደ ባለዛር የተዥጎረጎረ ያማረበት ከጫማ እስከ ምን የገጠመ ብዙ ነገር ይደረጋል። ከመድረክ ስንወጣ ግን በሻንጣ ተወትፎ ከዚያ በኋላ አካሄዳችን ይሄዳል።
ይሄ ነገር መስተካከል መታረም አለበት። ደገኞቹ የተማሩት መምህራኑ በአብነት ትምህርት ቤት በኩል ያለፉትኝ በአብነት ትምህርቱ ታሽተው ለክብር የበቁት መምህራንን ከቀን ስራ ወደሚገባቸው ቦታ ላይ ማምጣት አለብን። ምናልባት ዛሬ እኛ አባት በሚዲያ ስለሰማነው ነው እንጂ ነገርየውን በርካታው ቤተክርስቲያኒቱ አገልጋይ የተማሩት በተለይ በአብነት ትምህርት ቤት ውስጥ ያለፉት አገልጋይ ቤተ ክህነት አካባቢ ደጅ መጥናቱን ተያይዞታልና ይሄ የብዙ አገልጋይ ፈተና ነው። ቤተ ክህነታችን መስተካከል አለበት። ከተማ ውስጥ በጣም የምናያቸው በየሳምንቱ መኪና የሚቀያይሩ የመምሪያ ኃላፊዎች፣ በየሳምንቱ መኪና የሚቀያይሩ አለቃዎች ባሉበት ቤተክርስቲያን ውስጥ ቤተክርስቲያን ለሁሉም የምትበቃ እናት ናትና ከነዛኛዎቹም ትንሽ ቀነስ አድርጎ እነዚህን ማሰብ ቢቻል የሚል ምክር ሀሳብ አለ።
እግዚአብሔር ይስጥልን ዲያቆን ማቲያስ፣ በጣም ሀሳቡ በጣም ይገዛል ብዬ አስባለሁ። እኔ ያለ ማህበረ ቅዱሳን ቢሮ መምህር የምዛ ስለሆኑ ወይ ደግሞ ዕቅበተ እምነት ክፍል መሄድ ስፈልግ በሄድኩ ቁጥር ላይ ማገኛቸው አሉ። ማህበረ ቅዱሳን በር ላይ ባንክ ቤቱ አጠገብ ላይ አንድ መሪጌታ አሉ፣ ጫማ ቁጭ ነው የሚጠርጉት። በሄድኩ ቁጥር በቃ ሳላወራቸው ሳላገኛቸው እንዴት ናችሁ ብዬ ሳላወራቸው አልመለስም። ብዙ ጊዜ ላይ ግን ያሳዝናል። 20 ዓመት በውሻ እየተበላ ተሯሩጦ አሳልፎ ምን ብሎ ተመልሶ እስቲ የተሻለ ኑሮ ይኖር ይሆን ብሎ አዲስ አበባ መጥቶ ግን ለዲያቆን 70,000 እስከ 100,000 ሲጠየቅ፣ 200,000 300,000 ለካህን ሲጠየቅ፣ 200,000 300,000 አክሲዮን አይገዛ ለ10,000 ብርና ለ15,000 ብር ለማይሞላ ደሞዝ 300,000 ብር አውጥቶ ሲከፍል በኋላ እንዴት አድርጎ ሊከፍለው ነው? እንዴት ሊመልሰው ነው ያንን ብር? ወይ አክሲዮን ከሆነ ንገሩን። ለዛም ነው 300,000 ብር ገብቶ 500,000 ብር ከፍሎ ገብቶ አንዱ አስተዳዳሪ የቤተ ክርስቲያን ብር ብዝብዝ አድርጎ የሚወጣ እኮ ለዛ ነው። ምክንያቱም ከፍሎ ነው የገባው። ያንን ብር መመለስ ይፈልጋል። እንዴትም እንዴትም ብሎ ተዋርጦ ያንን ብር መመለስ ይፈልጋል። በጣም የተበላሸ አሰራር አለ። እግዚአብሔር የሚያውቀው። በጣም ብዙ ቪዲዮች አሉ። በነገራችን ላይ እንደዚህ ሮሮ ያለባቸው ቪዲዮዎች ግን ምን ብዬ ላቀርበው፣ ምን ብዬ ልናገረው? ያሳዝናል። እግዚአብሔር የሚያውቀው። እስቲ በጋሻው
መጽሐፍ ሲናገር የእግዚአብሔር መላእክት እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። ወዳጆቼ እኔ በመላእክት አገልግሎት አምናለሁ። እስኪ የምታምኑ እጃችሁን አሳይ። ተባረኩ። እግዚአብሔር መልአኩን ይልካል። የመላእክት አገልግሎት በሰው ልጆች ሕይወት ውስጥ ያለው ድርሻ ቀላል አይደለም። መላእክት ያድናሉ ስንል ግን የትኛውን ማዳን ነው? እሱም ብቻ እንደተለየልኝ ነው የምፈልገው። ከዘላለም ሞት ያዳነን አንድ ነው፣ እሱም ክርስቶስ ኢየሱስ ብቻ ነው። ከዚህ ማዳን ጋር ሌላው ማዳን አይገናኝም። እግሮችህ ግን በድንጋይ እንዳይሰነካከሉ መላእክት ናቸው ሚያድኑ። የእሳቱ ወላፈን እንዳይለበልብህ መላእክት፣ እሱም አዟቸው ግልጽ ነው። ስለዚህ የመላእክት አገልግሎት ቀላል አይደለም ወገኖች። አንዳንድ ሰው ግን ሃይማኖታዊ ጦርነቶች ይከፍትና መላእክት እንዲህ ናቸው፣ መላእክት እንዲያ ናቸው። ክርክሩን ተውና ተጠቀም። አጭር ዕድሜ ነው ያለ፣ ብትጠቀም ነው የሚሻል። ይሄ ዳቦ የስንዴ ነው አይደለም፣ የፉርኖ ነው። ይሄ ዳቦ የገብስ ነው። ልባም ሰው ማን ነው? ጎመጥ አርገውና ክርክሩን ፍታው። ያድናሉ አያድኑም፣ ያሻግራሉ አንተ ተጠቅመሃል ወይ? ተጠቀም በአገልግሎታቸው። ኢየሱስን እኮ መላእክት አገልግሎታል። አሜን። በምድረ በዳ መላእክት ቀርበው ያገለግሉት ነበር ይላል። ሐዋርያትን መላእክት አገልግለዋቸዋል። ማን ነው የወይኑን ደጅ ሲከፍት የነበረው? ማን ነው ጴጥሮስን ሲያወጣው የነበረው? ማን ነው ለነ ጳውሎስ በዚህ መርከብ ላይ ከተሳፈሩት አንድ ሰው አይሞትም አይዞ ብሎ መገለጥ ሲያመጣለት የነበረው? አረ እግዚአብሔር ባለመንገደ ብዙ ነው። ከዚህ በኋላ እቺ ቤተ ክርስቲያን ይሄ ጉባኤ መላእክትን በተመለከተ ክርክር ውስጥ አይገባም። የዘላለም ሕይወትን በተመለከተ ግን መላእክትም ፍጥረታትም ማንም የጠብታ ያህል አስተዋጽኦ አላደረገም። አንድ ቤዛ አለ፣ አንድ አዳኝ አለ፣ አንድ ሊቀ ካህናት አለ፣ አንድ እረኛ አለ። አንድ ነው፣ እሱም ክርስቶስ ኢየሱስ ይባላል።
በአብዛኛው በመላእክት ጉዳይ ላይ የተናገራቸው ነገሮች ኦርቶዶክስ አስተምህሮ ናቸው። ምንም ጥርጥር የለውም። የምናርመው እናስተካክለው ነገር የለም። የክርስቶስ አዳኝነትና የቅዱሳን መላእክት አዳኝነት ወይም ታዳጊነት በጣም ለየቅል ናቸው። እኔ ቅዱስ ሚካኤል ጠብቀኝ አድነኝ ስለው ክርስቶስን አድነኝ ባልኩበት መልኩ አይደለም ምለው፣ ጠብቆት ለቅዱሳን መላእክት ተሰጠ ነው። እንዲጠብቁኝ፣ እንዲያግዙኝ፣ እንዲራዱኝ እግዚአብሔር አምላካችን ፈጥሮ ሰጥቶናል። ስለዚህ ቅዱሳን መላእክት ያግዙናል፣ ይራዱናል፣ ምንም ጥርጥር የለውም። ቅዱሳን መላእክት አዳነኝ ስል ግን ክርስቶስን አላዳነኝም እያልኩ ግን አይደለም። ጭራሽ ለየቅል ስለሆኑ ሁሌ የምንከራከር ጉንጭ አልፋ የሆነ ክርክር የምንከራከር ከመናፍቃኑ ዓለም ከፕሮቴስታንቱ ጋር ይሄ ነው። ፕሮቴስታንቱ ምን እያለን እንደሆነ እንኳን ለመረዳት ፍላጎት የላቸውም። በነገራችን ላይ በጣም የሚያሳዝነው ነገር እሱ ነው። እኛ ቅዱሳን መላእክት ያድናሉ፣ ይታደጋሉ ስንል ክርስቶስ አያድንም ያልናቸው መስላቸው ሰዎች አሉ። ይሄ አጉል አላዋቂነት መናገር ነው። በቤዛ ጉዳይ ላይ በምናምን ጉዳይ ላይ ግን የሚነገሩ ንግግሮች አሉ። እመቤታችን ቤዛዊተ ሔዋን ትባላለች። ሙሴ ቤዛ ተብሏል። ሙሴ ቤዛ ባልንበት፣ ድንግል ማርያም ቤዛ ባልንበት ግን ክርስቶስን ቤዛ ያልንበት መለኪያ ግን አይደለም። ለምሳሌ የሐዋርያት ሥራ ምዕራፍ 7 ቁጥር 35 ላይ ሙሴን ቤዛ አድርጎ ላከው ይላል እግዚአብሔር። ቤዛ አድርጎ ላከው ሲባል የሙሴ ቤዛን ስትናገር ክርስቶስ ቤዛ አይደለም እያልን ግን አይደለም። ዓለም ደግሞ የክርስቶስ ቤዝነትን እየተቃወሙ ግን አይደለም። ድንግል ማርያም ቤዛዊተ ሔዋን ስትባል፣ ቤዛዊተ ዓለም ስትባል ክርስቶስ ቤዝነቱን እየናቀ ቤዝነቱን አይ ክርስቶስ ቤዛ አይደለም ድንግል ማርያም ቤዛ እያልን ግን አይደለም። ድንግል ማርያምን ቤዛ በምንልበት angle እና ክርስቶስን ቤዛ ባልንበት angle ግን የተለያየ ነው ያለው። እይታችንም ምልከታችንም አዳኝ ስንልም በዛው አንጻር ማለት ነው። ክርስቶስ የምንናገርለት የዘላለም ማዳንና ለቅዱሳን የምንናገርላቸው ማዳን የተለያየ ነገር ስለሆነ፣ ስለዚህ ለይቶ ማወቅ ተገቢ ነው ብዬ አምናለሁኝ፣ አስባለሁኝ። ስለዚህ ከብዙ ነገሮች አንጻር ወደ ኦርቶዶክስ የተጠጋ ስብከት የሰበከው ለማለት ያህል ነው። ወደ አቡነ አብርሃም እንግባ። አቡነ አብርሃምና አቡነ ሉቃስ ትንሽ የማይመጥን ንግግር ውስጥ የገቡ ይመስለኛል። እስኪ ትንሽ እንስማ።
ያለ ቦታው ጩኸት ጥሩ አይደለም። ብሎ በባዶ ሀገር ቁሞ ዘራፍ ማለት ግን አያዋጣም። ያለ ቦታው ፍከራም ጥሩ አይደለም። ዋሻ ውስጥ ተደብቆ አድራሻው የማይታወቅ ቦታ ላይ ሆኖ እኔ ጀግናው ቢል ሌላ ጥያቄ ነው። በጎ ሐሳባቸውን ለቤተ ክርስቲያን ቢመግቡ እሰየ። ቅን አመለካከታቸውን ከቤተ ክርስቲያን ጎን ቆመው ስለ ቤተ ክርስቲያኒቱ ቋሚ ጠበቃ ቢሆኑ እሰየ። እኛ ምን እንርዳ እንምጣ ጥሩን ቢሉ እሰየ። እንጠራለን፣ ለመምጣት ያውቃቸው እንመድባለን። ስራም ካሉ እኔ ኃላፊነት ወስዳለሁ። የሚፈልጉት ቦታ እንመድባቸዋለን። ይምጡ፣ አብረን እንስራ። በቀድሞ አነጋገር አንድ አይነ ስውር፣ ዛሬ አይነ ስውራን ትናንትም አይናማ ናቸው። እውነት ለመናገር ግን አንዳንድ ደግሞ አለ አይደለ ልቡም አይኑም ሲጠፋ አስቸጋሪ ነው። ስለዚህ ልቡም አይኑም የተጋረደበት ያለ አቅሙ ተንጠራራና ሸፈትኩ አለ። ከዛ በኋላ ምንም ስለሱ ቢያዳምጥ ወሬ የለም እና እንደ ወሬ ናፍቆት ስለ እኔ ምን ይላሉ ሰዎች ስለ እኔ ሽፍትነት አለ። ኧረ እንደው ሲደነባበር አንዱ ገደል እንዳይወድቅ እያሉ ነው የሚያዝንልህ አሉት። ምኞቱ ባዶ ነበር። እሱ የፈለገው ሌላ ነው፣ የተወራው ሌላ ነው።
አይመጥንም አይደለ? እውነት ለአቡነ ሉቃስ ከሆነ ንግግር አይመጥንም። እግዚአብሔር የሚያውቀው ማለት የምችለው እሱ ነው። አይመጥንም። በሊቃነ ጳጳሳት ደረጃ ድረስ በአባቶች ደረጃ እንዲህ አይነት ሰጣ ገባ ውስጥ ወሬ ውስጥ መግባት አይመጥንም። ይሄ የኔ ሀሳብ ነው። ወንድማችን ዲያቆን ሄኖክ ኃይሌ እስቲ እንስማው።
ሀገራችን ኢትዮጵያ አለቅ ያላት ነገር የለም አለ። አንዴ ወደ እሳት፣ አንዴ ወደ ውሃ የሚጥላት፣ መሽቶ ሲነጋ የምንሰማው ዜና፣ ትናንት ውሃ የነበረች ሀገር ዛሬ እሳት የምትሆንበት ምክንያት ምንድን ነው? መቼ ነው የሚቆመው የኛ ነገር? ያቺ ሴት መታ ጨርቁን ነክታ ደሟ ምን አለ? የኢትዮጵያ ደም መቼ ነው የሚቆመው? የቱ ጋር ብንነካው ነው? በቃ ሁላችንም ሲጋፉ እንደነበሩት ሆነን ቀረን ማለት ነው። አንድ በእምነት ጨርቁን የሚነካ ጠፋ ማለት ነው። ለምንድን ነው ደሟ የማይቆመው? ክርስቶስ ብቻ ማቆም የሚችለው ደም አለ። እሱ ብቻ ማውጣት የሚችለው ጋኔን አለ። ያለ ጾም ያለ ጸሎት አይወጣም። እያንዳንዳችንስ በእውነት ከልጅነት ጀምሮ አለቅ ያለን አመል የለም፣ ሱስ የለም፣ ኃጢአት የለም፣ ልማድ የለም። በጨረቃ የሚነሳብን ምንድን ነው? ወጣቶች ማታ ማታ የሚጀምር ኃጢአት የለብንም? ማታ ማታ አንዴ ወደ እሳት፣ አንዴ ወደ ውሃ፣ አንዴ ወደ ሰዓታት፣ ወደ ማህሌት፣ አንዴ ወደ ጭፈራ ቤት፣ አንዴ ወደ ጠበል፣ አንዴ ወደ መጠጥ፣ አንዴ ወደ መዝሙር፣ አንዴ ወደ ዘፈን፣ ወደ ውሃ፣ ወደ እሳት ይጥለዋል የተባልነው እኮ እኛ ነን። ሞከርን ከስንት ልማድ ለመላቀቅ፣ ዘንድሮንማ እንደው ጌታ እባክህ ከዚህ አላቀኝ ብለን ታግለን ታግለን ዝተን ተመልሰን ይሆናል። ለምን ይህ አይነቱ ጋኔን ያለ ጾምና ያለ ጸሎት አይወጣም። እግዚአብሔር አሁን በምንጾመው ጾም አለቅ ያለንን እርኩስ መንፈስ ከኛ ያርቅልን።
አሜን። ለመምህራችን ቃል ያሰማልን። ሊቀ ሊቃውንት በጽሐ ዓለሙ እስቲ በጣም ልቤን ያሳረፈው ነገር ተናገሩና እስቲ እንስማቸው ከቻሉ።
እንዲያው አዲስ አበባ አንድ ሀገረ ስብከት ላይ የምን መምህር ነህ ተባለ ይባላል። አንድ እንዲያው ቀድሞ ዝም ብሎ በሙያ ይቀጠር ሳለ እና የድጓ መምህር ነኝ ብሏል። ማይተሙ የት አለ ሲሉት ማይተሙን ሊያወጣ እንትን ሲል አይ እስኪ መጀመሪያ ሱሪን ከፍ አድርገው ተባለ ይባላል። ምን ማለት ነው? ውሻ የበላህ ነው መጀመሪያ ማይተሙ ማለት ነው። ውሻው ያተመዋል አይደል? እዚህ ላይ የመጀመሪያው ማይተም እሱን አሳየን ተባለ ይባላል። እና እነዚህ ሊቃውንት አሁን ልብስ ሸፍኖት እንጂ ገለጥ ገለጥ ቢደረግ ስንት ዳረጎት እንዳለ እነሱ ናቸው የሚያውቁት። በእውነቱ እዚህ ያልተጎረሰለት የለም።
ለውሻ አካሉን ያልሰጠ የለም። በዚያ ሁሉ አልፈው ለዚህ መድረስ እና ታላቅ በዓላችን ነው። እነዚህ ወንድሞቻችን ዛሬ የተመራቂዎች ብዛት ስንት ነበር? 17። በእኔ አነጋገር ወይም አገላለጽ 17 ሰው ተመረቀ ሳይሆን ማለት የምፈልገው 17 ቤተ ክርስቲያን ተሰርቷል ዛሬ። በመጀመሪያ ስለ ተክሌ አቋቋም እኔ የሚሰማኝን ልናገር እንደ ራሴ ማለት ነው። ተክሌ አቋቋም ማለት ለእኔ ምልክቴ ነው ወይም ኩራቴ ነው። ይሄ ማለት ሁሉም ሙያዎች የኛ የቤተ ክርስቲያን ናቸው እና አንዱ ተክሌ አቋቋም በመሆኑ ማለት ነው። ሀገራችን ከሚያስተዋውቃት የመጀመሪያው ተክሌ አቋቋም ነው። ይሄን እወቁ። ለዚህ ማስረጃ አንድ ነገር ልንገራችሁ። ባለፈው እንዲያው ለ6 ቀን ኢትዮጵያ ለቅቄ ነበረ። ከኢትዮጵያ ወጥቼ ነበር ማለት እንዲያው እንዲያስቃችሁ ብዬ ነው። እዚህ አውሮፓ ጀርመን ሂጄ አንድ እዚያው ተወልዶ ያደገ በጀርመንኛ ቋንቋ የሚናገር አንድ ልጅ አገኘሁ እና ማህሌቱ ቁሞ አድሯል። አቋቋም ያውቃል፣ ታውቋቸው ይሆናል። የኔታ አስተራ የሚባሉ ታላቅ ሊቅ እዚህ አካባቢ የድጓ መምህርና የተክሌ አቋቋም መምህር ናቸው። ከእሳቸው ተምሮ ተክሌውን ተምሮታል እና ማህሌቱ ላይ ገና ሕፃን ነው። የሚገርም ነው። ሻሽ ጠምጥሟል፣ ምን ብሏል። ብቻ አማርኛ በደንብ አከናውኖ ስለማይናገር ነው እንጂ ኢትዮጵያ ተወልዶ ያደገ ነው የሚመስለው። ቃለ እግዚአብሔሩ ሲለው ይገርማል። እና ከደብረ ታቦር የመጣሁ እንደሆነ ሲሰማ እፈልግሃለሁ አለኝ። አገኘሁትና ከደብረ ታቦር ነው የመጣህ? አዎ። እኔ ደብረ ታቦር መሄድ እፈልጋለሁ አለ። ምን ልታደርግ አልኩት፣ ገርሞኝ። እንግዲህ እኛ ጀርመን አሜሪካ መሄድ ነው የምንፈልግ፣ እሱ ደብረ ታቦር መምጣት ሲፈልግ ገርሞኝ ነው። ተክሌ አቋቋም ላስመሰክር አለኝ። እልል በሉለት እውነቱ እንደው በሰላም ናልን በሉ። ከአውሮፓ ሰው ኢትዮጵያ ለመምጣት የተክሌ አቋቋም ምክንያት ነው ማለት ነው። አስባችሁታል? እና ተክሌ አቋቋም ልማር ወደ ኢትዮጵያ ሄዳለሁ፣ ከኢትዮጵያ ደግሞ የት እገባለሁ አለ። ደብረ ታቦር እመጣለሁ ብሏል። ሌሎች እንግዶች ወደፊት ይመጣሉ፣ ለመቀበል ዝግጁ እንሆን ማለት ነው። ይመጣሉ። እንዲያው እኛ እዚህ ዝም ብለን ቁጭ ብለን እዚሁ ስላለን እንዲያው ዝም ብለን እንዳይመስላችሁ። ምልክታችን መኩሪያችን ነው። ስንንቀሳቀስ ምንኮራበት ነው። እና ለእኔ ተክሌ አቋቋም ማለት ደብረ ታቦር ነኝ ስል ምልክቴ ነውና ደስ ይለኛል በእውነቱ እግዚአብሔር ይመስገን። እኔን ስገልጥ ባለቤቱ ህዝቡ፣ እኔ ተቀጣሪ ሰራተኛ ነኝ እላለሁ። እኔ ባለቤት አለመሆኔ እንዲያውቁልኝ ለማድረግ ነው። እነ የኔታን ግን በዚህ አልገልጣቸውም። የዚህ ባለቤት ሙያው የነሱ፣ ጥበቃው ደግሞ የኛ ነው። ታውቃላችሁ ይሄን። እና እነ የኔታን መጠበቅ ማለት ተክሌ አቋቋምን መጠበቅ ማለት እንጂ የኔታን መጠበቅ እንዳይመስላችሁ። ገብቷችኋል አባባሌ? ተክሌ አቋቋም እንዲኖር ከታሰበ የያዙትን ሰዎች መጠበቅ ማለት ነው። እንዲያው ምሳሌ ዘያጽጽ ይሁንና ወይም ጥሩ ምሳሌ ይሁንና ጌታን የያዘችው አህያ ስትሄድ የተነጠፈላት ለአህያይቱ ተብሎ ነው ለጌታ ተብሎ? ለማን ተብሎ ነው? ለማን ተብሎ ነው? ለአህያይቱ ክብር ነው ወይስ ለጌታ ክብር የተነጠፈው? ለጌታ ክብር እኮ ነው። ስለዚህ እነዚህን አባቶች የምናከብራቸው እነሱ ራሳቸው መከበር ያለባቸው አረጋውያን ናቸው። ይህንን ሳልክድ ደግሞ ግን ደግሞ የምንጠብቃቸው ደግሞ በውስጣቸው ስላለው ሀብታችንም ነው። ይህንን በደንብ ማወቅ ያስፈልጋል። ያም ልጆቻችን ደርሰውልን እያልን የጠበቅንበት እነሱም ለዚህ ማዕረግ በቅተን ያሉበት ዛሬ ስለሆነ እንኳን ደስ ያለን፣ እንኳን ደስ ያላችሁ ለማለት እወዳለሁ።
በጣም ደስ የሚል ነገር እውነታው በነገራችን ሊቃውንቱን መጠበቅ ቤተክርስቲያን መጠበቅ፣ ሊቃውንቱ ሲኖሩ ነው ቤተክርስቲያን የምትቀጥለው። በነገራችን ተማሪ ማፍራት ምዕመን ማፍራት የሚቻለው ሊቃውንቱ ሲኖሩ ነው። ሊቃውንቱን በደብሩ ያቆይልን። በእውነት መምህረ መምህራን ሊቀ ሊቃውንት እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጦት።
ያዘዘው ነገር ነው። ሀገርን፣ ሚስትህን፣ ቤተክርስቲያንህን፣ ወገንን የሚደፍርብህን ዋጋ ትሰጠዋለህ። የትኛው ክልክል። ስለዚህ ህጉን በማይገባን ተርጉም ብቻ ሲሆን ተንደንቅ ህመሙ ይሰማል። የሁሉ ቤተክርስቲያናት በመቶ የሚቆጠር ሲቃጠል፣ በሺ የሚቆጠሩ ምዕመናን ሲታረዱ ከማረድ አልፎ ጠላቶቻችን አለ አይደለም ሰው ሲንቅህ የሚያደርገው ነገር አለ አይደለም። በጣም ሲንቅህ ወገንህን መግደል ብቻ ነው። ከገደለው በኋላ አስከሬን ላይ ይጫወቱበታል፣ ይጎትተዋል፣ ይቆራርጠዋል፣ ይላል ሲፈልግ ይበላዋል። ይላል። ታዲያ የኛ ሰው ምንድነው ስራው? ፌስቡክ ሰራዊት እዛ መጫጫት ይኸው እንዲህ ሆነን ጥቁር ቀን ምናምን ይላል። ፌስቡክ ጥቁር profile picture ያደርጋል። እኔ አስገርመኝ።
ያሳዝናል። እግዚአብሔር ክንድ ሰጥቶናል። ክንድህን ከአርያም ላክ ይላል። ክንዱ ምንድን ነው? ስራ በክንድ የወደቀን ያነሱበታል፣ የራቀ ያቀርቡበታል፣ የቀረበው ያርቁበታል። እንዲህም ትርጓሜ የተሰጠንን ክንድ የእግዚአብሔር ክንድ እናድርገው፣ ከእግዚአብሔር ጋር የተገናኘ ክንድ እናድርገውና እንግዲህ ወገኖቻችን ለመታደግ እንነሳ። ይህን መመጻደቁን እንድናውቀው የሚያስፈልገው ነገር መጀመሪያ በዛ በሶማሌ ክልል ጫፍ ችግሩ ሲነሳ አይመስልም። መጣ መጣ መጣ። አሁን የት ላይ ነው ያለው? እስኪ መሀል ሀገር ያለ ብዙ ጊዜ ያኔ ችግሩ ሲነሳ እንናገር ተው አትመጻደቁ፣ በቃ እግዚአብሔርን ይዘህ ለሀገርና ለቤተክርስቲያን መቆም ባለብህ ልክ መቆም። አባቶቻችን ይላሉ እዛ ማዶ ጎጆ ቤት ሲቃጠል ካየህ እዛ ሂደህ ማጥፋት አለብህ። እዚሁን አትጠብቀው። የራስ መቃጠል ጀመረ በኋላ ማታጠፍ እዛ እንሂድ፣ እዛ ማዶ ያለውንም ችግር መታገል አለብህ። እና ቤተክርስቲያን ተመታለች፣ ምዕመናን ታርደዋል፣ ቤተክርስቲያን ተቃጥለዋል። ካህናት አሁን እንኳን ሰሞኑን እንኳን የታረዱ ካህናት። ታዲያ ወደ ማን ነው የምናንጋጥ? መታወቅ ያለበት ነገር ከህገ ፍቅር ስላልደረስን በህገ ርት ነው አሁን መኖር ያለብን። ህገ ርት ማለት እኔን ግለሰቡን ስለመታኝ ብድር መመለስ አይደለም። ቅድም የተናገርነውን ነገር በደንብ እናስተውል። እኔን ስለጎዳኝ ብድራት መመለስ አይደለም። ምክንያቱም በቀል የማን ነው? የእግዚአብሔር ነው። ስለኔ ስለ ግለሰቡ አይደለም። ማለት ቤተ ክርስቲያን ላይ፣ ምዕመናን ላይ፣ ሀገር ላይ ለሚሆን ነገር ላይ ግን በህገ ርት ተገቢው ነገር መከፈል ይህን ለማድረግ መነሳት አለብን። እንደው በሌሎች ጊዜያት ስንነጋገር እንደምንለው ቅዱስ ዳዊት ቅድስናም አለው፣ ጉልበትም አለው፣ ጦር መሳሪያም አለው። በጦር መሳሪያ የሚዋጋውን በጦር መሳሪያ፣ በጸሎት የሚዋጋውን ሁሉ በጸሎት አይሆንም እኮ፣ ሁሉ በመሳሪያ አይሆንም እኮ። በመሳሪያ የሚመለስ አለ፣ በጸሎት የሚመለስ ሁሉንም በየቦታው። ስለዚህ እንንቃ፣ የወገናችን ህመም ይሰማል። ትናንት እዛ ማዶ ስንል የነበረው ዛሬ በራችን ላይ ደርሷል። ነገ ቤታችን ይገባል፣ ጨርሶ ያጠፋል። ስለዚህ እንደ ምድራውያን ሰዎች እና ደግሞ ስናንጋጥ ወደ እግዚአብሔር እናንጋጥ። አንዳንዴ አስቸጋሪ ነው። ገዳዩ ማን ሆነ በግልጽ ከተነጋገር ይታወቃል። ለሁሉም በጣም ዝርዝር ውስጥ ሳንሄድ ባጭሩ እንንቃ፣ እንደራጅ፣ እንደ ኦርቶዶክሳውያን እንቆም፣ በሌለንበት ህገ ትሩፋት አናውራ። ከቻለን በህገ ፍቅር ለመኖር እንሞክር፣ በግለሰብ ደረጃ በህገ ትሩፋት። እንደ ቤተ ክርስቲያን ግን አሁን በህገ ፍቅርም በህገ ትሩፋት የምንኖርበት ነው። መጀመሪያ ቤተ ክርስቲያን በታሪኳ በህገ ትሩፋት ኖራ አታውቅም። ቅዱሳን ናቸው በህገ ትሩፋት እንጂ የምዕመናን አንድነት ቤተክርስቲያን የምንለው የምዕመናን አንድነት አይደል? አንድነቱን ለመጠበቅ ስትዋጋ ነው።
መምህራችን ዲያቆን ዮርዳኖስ አበበ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። ስለዚህ ከዚህ በኋላ ለማነሳቸው ነገሮች ስለ ቤተ ክርስቲያን ጉዳይ፣ ስለ ቤተ አስተምህሮ ብዬ እንጂ ከግለሰቦቹ ጋር ጉዳይ ወይ ደግሞ ችግር ኖሮብኝ አይደለም። እሱም በደንብ እንድታስቡ ትፈልጋለሁ። እንግዲህ አሁን የምንጀምረው ከስንዱ ነው። ስንዱ እስቲ እሷ ላይ እንጀምር ሀሳባችን አይደል? ሰፋ አድርገን እንጀምር። ከዚህ በኋላ ኖት እያዛችሁ ራሱ ብታወሩ ብትሰሙ ራሱ ደስ ይለኛል። ጽላተ ሙሴ የሚሆን ብርሃነ መስቀሉ እኔ ጋር አለ ብላለች። እስቲ ማቆም ያለበት ላይ እየቆምን ሀሳብ እንስጥበት።
ታቦተ ጽዮን ጉዳይ ነው። እንግዲህ ግራሃም ሃንኮክ አጠናው ብሎ የነገረን አክሱም ጽዮን እንደምትገኝ ነው። ታቦተ ጽዮን እና
እኔ ይቅርታ አድርጉልኝና ምናልባት ጥያቄውን አላቆምህ እንደሆነ ግን ታቦተ ጽዮን በአክሱም መኖሯን ያወቅነው ግራሃም ሃንኮክ ስላጠናው ነው እንዴ? ቤተክርስቲያን በየዘመናቱ የምትናገረው እንደዛ አልነበር? ግራኝ አህመድ ሲያሳድዳት የነበረ በዮዲት ጉዲት ሲሳደድ የነበረው ታቦተ ጽዮን ራሱ አልነበረች? ምን ነው ለሁሉ ነገር reference ግራሃም ሃንኮክ መሆኑ ግራ እየገባኝ ነው። ሁሌ ቢሆን እስቲ እንስማ፣ ችግር የለውም።
የኢትዮጵያም ሕዝብ ምዕመኑ ሲያምን የሚኖረው በዓመትም እየሄደ የሚሳለመው ታቦተ ጽዮን አክሱም ጽዮን አለች ብሎ ነው። ይህንን ሁሉ ዘመን ሲደከም የነበረው ቤተክርስቲያንም ሲኖዶስም የሚያምነው። እርስዎ ደግሞ እየነገሩን ያለው መስቀለ ክርስቶስ በእርሶ ቤት መኖሪያ ቤት ውስጥ እንደምትገኝ ታቦተ ጽዮን ነው የነገሩንና ይሄን እንዴት ማመን እንችላለን?
እውነት ነው። እኔ የማያቸውም ራእዮች አሉኝ። መቼም ስለ እግዚአብሔር በሐሰት መመስከር አግባብ አይደለም። አንድ ሰውን በሐሰት አንድ ሰውን ማጥፋት ማለት እኔ እንጃ ከብዳል። እንኳን ይህን ሁሉ ሚሊየን ህዝብ የተሳሳተ ነገር ወጥቼ መናገር ማለት ነው። ስለ ጽላተ ሙሴ እኔ አክሱም መጀመሪያ መኖሯን የማውቀው ነገር የለም። እንደውም ግሸን ላይ ግማደ መስቀል ሲባል እንደውም ይኸው ገብረ ሚካኤል አቤል እዚህ ጋር አሉ። ምንድነው እንትን ግማደ መስቀል የሚል ጥያቄ አቅርቤያለሁ። ምክንያቱም ስላላወቅኩ ማለት ነው። ግማደ መስቀል ማለት ግሸን የሚካሄደው ግማደ መስቀል ምንድነው? የመድኃኔ ዓለም የተሰቀለበት ግማሽ መስቀሉ። አሃ ሰው የት ነው ብሎ ነው የሚሄደው ስል ግሸን ነው የሚሄደው። እና ይሄንን እንድሰማው ከሰዎች አደረገችኝ። እና እኔ ግን ቀድሜ ትክክል አይደለም፣ ስለስሙ አጠራሩ ራሱ ትክክል አይደለም ነው የተባልኩት። ግማደ መስቀል አይባልም።
መረጃው አልነበራት መጀመሪያ፣ ግን ቀድሞ ምን ተነግሯታል? አሰያየሙ የግማደ መስቀል መባሉ በራሱ ስህተት ነው። ታሪኩን አታውቀውም። ግማደ መስቀል ማለት ምን ማለት እንደሆነ አታውቅም። ግን ቅድማ ስትሰማ ግን ትክክል እንዳልሆነ ተነግሯታል። እሺ።
ምንድን ነው የሚባለው? ብርሃነ መስቀሉ የሚባለው እና የመስቀሉ ግማሽ ማን ሊያነሳው ይችላል? ማንስ ሊነካው ይችላል? ሙሉ መስቀሉ ነው በቅድስት ሀገር ኢትዮጵያ ላይ ያለው ብለሽ በይ ነው የተባልኩት። እና
እንደውም ሀሳብ ሀሳብ ያነሳው የለ፣ ይሄ መጽሐፍ ከቻላችሁ ፈልጋችሁ አንብቡት። መጽሐፈ ጤፉት ይባላል። እንዴት ግማደ መስቀሉ ወደ ኢትዮጵያ እንደገባ የሚናገር መጽሐፍ ነው። በጣም ጥንታዊ መጽሐፍ ነው። የመስቀሉን አመጣጥ ታሪክ በደንብ አድርጎ የሚናገር ነው። 2008 ላይ የአሁኗ ባለቤቴ ዩኒቨርሲቲ ላይ ተማሪ እያለሁ የሰጠችኝ ስጦታ ነው። 2008 ዓመተ ምህረት ያ እና check አድርጉት።
እኔ እንደውም ከተናገርኩኝ በኋላ አባቶችም ወጥተው ግማደ መስቀሉ አትበሉ ሙሉ መስቀሉ ነው የተባለው። እና እኔ ከቅድስተ ቅዱሳን የማገኘውን መልእክት በሰው ደግሞ
ግማደ መስቀል ማለት እኮ ምን ማለት ነው? ሙሉ መስቀሉ በሉ። ሙሉ መስቀል ማለት ኢትዮጵያ ውስጥ የለም። ለምን እንወሻሻለን? ግማደ መስቀሉ ማለት እኮ ከሙሉ መስቀሉ ውስጥ የተከፈለው የቀኝ ክፍሉ ኢትዮጵያ ውስጥ ነው ያለው ነው። ሌላው የተለያየ አብያተ ክርስቲያናት ላይ ካቶሊክ ራሱ ቻለ አላት፣ ግብጽ የተወሰነ አላት፣ አርመን ራሷ ቻለ የተወሰነ አላቸው። ሌሎች ቤተክርስቲያን ላይ ብትሄድ የተወሰነ የተወሰነ መስቀላቸው ላይ አለ ያላቸው አለ፣ ትልልቅ መስቀላቸው ላይ የሚደረግ አለ። ያ ስለዚህ ሙሉ መስቀል እኛ ጋር አይደለም ያለው። ብርሃነ መስቀሉ ብለንማ ሁሌ እንዘምራለን እኮ፣ መስቀል ላይ እንዘምራለን። ግን ሙሉ መስቀሉ ጌታ የተሰቀለበት መስቀል አመጣ ነው ብለን ግን አንናገርም። የመጣው የቀኝ ክፍሉ መጣ ብለን ግን እናገራለን። ግማድ ያስባለው እሱ ነው። ግማሽ ማለት ነው። ግማሽ መስቀል መጣ ማለት ግማሽ እምነት አለ ማለት እኮ አይደለም። በመስቀል ጉዳይ ላይ ግማድ ያስባለው ግማሽ ማለት የተገመሰ ማለታችን ነው። እያወራ ያለው እንደዛ ነው። እስቲ ቅድስተ ቅዱሳን ምን እንዳለቻቸው እንስማ። የእሷ የተለየ ቅድስተ ቅዱሳን ስላላት እንስማ።
መታ ግራ እገባለሁ ይገባኛል። ማለት ይሄ አሁን ግማደ መስቀሉ ግሸን ላይ ሰው ሄዶ በዓመት አንዴ ለመባረክ ያው እንደ እምነቱ እንደሚደረግለት አምናለሁኝ። ግን እንደ እምነቱ ተደርጎለታል። አሁን ደግሞ ምስክርነት ነው የምሰጠው። እዛ ቦታ ላይ የለም ብለሽ በያቸው።
ግማደ መስቀል
እዚህ ግሸን ላይ አትሂዱ፣ የቀራት ነው የምነግራችሁ ከዚህ በኋላ። ግሸን ላይ አትሂዱ እና ኑና ቤት ተሳለሙ ነው የሚሆነው። እኔ ጋር ያለው ግማደ መስቀል እኮ መንካት እንዴት ነው እንደዚህ ቀለለሳ? ግማደ መስቀሉን ይዞ መዞር የሚቻል ሆነ ማለት ነው። በመኪና ይዘው የሚንቀሳቀስ ነገር ሆነች ማለት ነው ግማደ መስቀሏ። እስቲ እንስማት።
ብርሃነ መስቀሉ ግሸን ማርያም የለም።
አዎ። የለም።
ይሄ ሁሉ ዘመን ሰው የሚሳለሙ ታዲያ ምንድን ነው?
እኔ ይህንን ነው ያበሰርኩት ለሰው፣ ንገሪው ተብዬ ይህን ተናገርኩ። የታቦተ ጽዮን ወይም ጽላተ ሙሴ አክሱም ናት ሲባል ልጄ በጭራሽ እዛ አይደለም።
ታቦተ ጽዮን አክሱም ናት ማለት እኮ ድንግል ማርያም አክሱም ነች እያልን እኮ አይደለም። እዛ አይደለሁኝም ማለች አለች። ኧረ ሰው ምንድን ነው የማያፍረው? ምንድን ነው የማያፍረው ሰው ግን? ልጄ እዛ አይደለሁም አለች። ታቦቷን ነገረቻት? ታቦቷን ናገረቻት ወይስ ድንግል ማርያም ነገረቻት? እስቲ እንስማ።
ቀጥል።
እንደውም ጣና እምቦጭ እየለቀምኩኝ ያለው እዛ የእምቦጭ እየሰራን እያለን ብዙውን ጥያቄ እዛ ገዳም ላይ በነበርኩበት ሰዓት ጥያቄ የማቀርብላት እዛ ገዳም ላይ የማያቸው ነገሮች ነበሩኝ። እዛም ወደቡን በምናሰራበት ሰዓት ለሳምንት ያህል የምቀመጥበትም ጊዜ ነበረኝ። እዛ ሄጄ ስራውንም እየሰራን እና ማታ ላይ የጸሎት ሰዓት አለን። ሌሊትም ደግሞ እዛው እንትኑ ላይ ደሴቷ ላይ ቅዱስ ያሬድ ቤተክርስቲያን አለ፣ ኪዳን አለ። ለኪዳን እገባለሁ እና የምታሳየኝ ነገሮች አሉ፣ የምትገልጻቸው ነገሮች አሉ። ከዛ በኋላ ሰብስቤ ነው ለህዝብ ወጥቼ ይፋ ያደረኩት። በአንዴ ወጥቼ ይሄ ነገር እኔ ጋራ ነው ብዬ ሙሉ ለመናገር ተጠይቆበት ባሳየችኝ መሰረት የለሁም፣ እዛ ንገሪያቸውን እዛ የለሁም።
ያለው የእርሱ ገዳም ውስጥ መስቀለ ክርስቶስ ውስጥ ብርሃነ መስቀሉም ጽላተ ሙሴም ያለው እዛ ነው።
አዎ በትክክል።
ሁለቱ ሌላስ አለ?
መጀመሪያም ስናገር
በነገራችን ሰው በመድኃኔዓለም ደፋር ነው። በቃ ጥግ ድረስ እግዚአብሔር የሚያውቀው ድፍረት ጥግ ያስታል። ታቦተ ጽዮን እንኳን አይደለም እቺ ህገ ወጥ የሆነች ሰው ይቅርና ቅዱስነታቸው ፓትርያርክ እንኳን ቢሄዱ እንኳን ማየት አይገባቸውም፣ አይፈቀድላቸው። ከአንድ መነኩሴ ውጪ ታቦተ ጽዮን የሚያገለግል የለም። በነገራችን ላይ እሱም ተመርጦ በስንት ፈተና ውስጥ ያለፈ አባት ተፈልጎ ነው የሚመጣው። አሁን ተነስታ ብድግ ብላ ታቦተ ጽዮን እኔ ጋር ነው አለች። ኧረ በክርስቶስ እንዴት አይነት ዘመን ላይ ደረስን! በነገራችን ላይ ጣና ቂርቆስን በሄድኩበት ሰዓት ላይ የተነገረን ነገር ነበር። ታቦቱ እዛ አይደለም እኛ ጋር ነው የሚሉ ሰዎች አጋጥመውናል። ለምን እንደዛ እንዳሉም ጭምር አልተናገርም። እኔ አሁን አስፈላጊ ስላልሆነ ዝርዝሩን እዚህ መናገር አይገባኝም እንጂ በጣም ብዙ ሰምተናል በእንደዚህ አይነት ጉዳዮች ላይ። ግን እውነት እንደዛ ነው ወይ አንድ ጉዳይ
የነበረው እንግዲህ ህዝቡ ጋር ከመውጣቴ በፊት ለአባቶች እንዲያውቁትና አባቶች እንዲረከቡኝም ነበረ። መጀመሪያ እኔም ባለቤቴም ስናደርግ የነበር ነው። ሽማግሌዎች ሁሉ ልክ
በየት በኩል መጣ ነው ጥያቄው እኮ እሱ ነው። በየት በኩል እንዴት ብሎ ያ በአራት ካህናት የሚሸከመው ታቦት እንደው በምን አመጡልሽ ነው። ያ ታቦተ ጽዮን እንደምናውቀው በአራት ካህናት የሚሸከም ነው እንጂ እንደዚህ በትንሽ ቦርሳ አድርገህ ወይ ደግሞ በሆነ ነገር አድርገህ የምትወስደው አይደለም። ደብቀህ የምታመጣው ነገር አይደለም። በአራት ካህናት ተሸክመው የሚሄዱት ጉዳይ ነው። እንዴት መጣ አንቺ ጋር?
ሽማግሌዎች ሁሉ ልክ ያለው ቤተ ክህነት ድረስ እንዲረከቡን እኔና እሱ አስረክበን ልንወጣ ነበረ። ግን እንደዛ
ለምን ቤተ ክህነት አስረክበሽ? የቤተ ክህነት አይደለም። ለምን ቤተ ክህነት እዛው በመጣበት አትመልሹም? አንቺ ጋር ከሆነ ጽላቱ አንቺ ጋር ከሆነ እዛው አክሱም ጽዮን ራሱ ያለ ደብር አለው አይደል? ለምን እዛ አልመለስሽም? አንቺ ጋር ካልሆነ
ሁኔታው እንደዛ ይመጣል። ውሸት ነው፣ በጭራሽ ሊሆን አይችልም። አንቺ ጋራ ጽላት ሊኖር አይችልም የሚል ነገር
ጽላት ሊኖር ይችላል። ማንኛውም ካህን በብር ከደረከው ሊያመጣልህ ይችላል። እሱ አይደለም ጉዳይ። ታቦተ ጽዮን ግን አንቺ ጋር የለም። ይህን ቆርጣችሁ አድርሱላት። ጽላቶች ሊኖሩ ይችላሉ። ከዚህም እንደው ብዙ ካህናትን እየሰበሰበች እሷ እየመገበች እያበላች እየሸወደቻቸው ስለሆነ ሊያመጡላት ይችላሉ። እኔ እሱ አይደለም ጉዳዩ። ግን ብዙ አጥማቂያን የሚሉ ሰዎችም ታቦት ስላላቸው እሱ አይደለም አሁን ጉዳዩ እሱ አይደለም። ታቦተ ጽዮን ግን አንቺ ጋር ሊሆን ግን አይችልም
ነው እና ካለ ራስሽ ቆፍረሽ አውጪው። እንዴ እንዴት ነው እኔ ቆፍሬ የማወጣው? ምን
ጭራሽ ተደብቆ ነው ያለው። ተቆፍሮ የሚወጣ ነገር ነው።
ሰዎች ጤነኞች ናቸው ብያለሁ። እንዴት ሴት አይደለም እንዴ? እንዴት ቆፍሬ ያወጣለሁኝ? እንዴት አድርጌ ነው ይሄን ነገር የማደርገው? እና በመጀመሪያ ጊዜ እንደተቆፈረ ቦታው 33 ጸበል ፈልቆ ነበር። ይሄ እንደፈለቀም ለእነሱ ነበር ላሳያችሁ የፈለኩት። ይሄ ነገር አለ። ከዚህም በታች ደግሞ ስንሄድ ደግሞ ዋሻ አለ ነው የምትለኝ እና የጥንት ብራናዎች ሁሉ አሉኝ እና ምና ያለሁኝ የሆነ ሰዓት ላይ ለጸሎት ግቢ ውስጥ እነሳለሁ። ስነሳ በስነ ስርዓቱ የሚንቀሳቀሱ አባቶች አያለሁ። ውስጥ ነው ማያቸው። ድምፅ ሁሉ እንሰማለን። የቅዳሴ ዜማ ድምፅ ሁሉ ይሰማል። ከበሮ ሁሉ ይሰማል። እና እንዴ ይህ ነገር እኔ ብቻ ነኝ እንደምሰማው ስል በጭራሽ እኔ ብቻ አልነበርኩም ሰም ነዋሪ ሁሉ ቤት ውስጥ ያለው ሁሉ ይሰማል። ከበሮ ሲመታ ይሰማል።
እና ለዚህ ነበር እኔ ለአባቶችም ላስረክብ፣ ምክንያቱም እኔም ባለቤቴም ይሄ ነገር ከአእምሮ በላይ ስለሆነ እውነትም የእግዚአብሔር ንብረት ስለሆነ ለእነሱ እናስረክብ የሚል ነገር ውስጥ ገብተንም
እንደው አይበለውና እንደው አያድርገው አልሆነምም። እንደው ድንግል ማርያም አምና ለአንቺ ከሰጠችሽ አንቺ ካስቀመጥሽ ለምን ትመልሺዋለሽ? አይደል? ድንግል ማርያም ከአክሱም ጽዮን አምና አስበልጣ ለአንቺ ከሰጠችሽ ለምን ትመልሺዋለሽ? ምንስ ለማግኘት? Already እኮ አንቺ በልጠሽ እኮ አንቺ ጋር ተቀምጦልሻል፣ ቦታም ተጠቅመሻል። ስንት የዘጉ ባህታውያን ባሉበት፣ ስንት የዘጉ መነኮሳት ባሉበት፣ ስንት ለቅድስና በበቁ አባቶች ባሉበት ለአንቺ ተገልጣ ታቦት ጽዮን ከነገረች ለምን ትመልሺዋለሽ? ምን ያደርግልናል ሲጀመር?
ኋላ መጨረሻ ላይ ያየሁትን ነገር እንደውም ባህታ ያዳነ ምስክርነትም ሰጥተዋል። እኔ በቋሚነት ውስጥ የማያቸው ማለት ነው ሁለት አባቶች አሉ በቋሚነት እና የተዘጋባቸው ድንጋይ ያለ ይመስላል። ከገቡ በኋላ የሆነ ድንጋይ ተንከባሎ እና በስነ ስርዓቱ ተንቀሳቅሰው ነው ማያቸው። እና ይሄ ነገር እውነት ነው ወይ የሚለውን ለእሷ በተደጋጋሚ ጠይቄያት በትክክል እውነት እንደሆነ እዚህ ውስጥ ቅርስ እንዳስቀመጠች ንብረቶች እንዳሏት ይህን ንብረት ግን እኔ አደራው እንድወጣና እንድጠብቅ ለአባቶች ሞክሬያለሁ። ከዚህ በኋላ አትልፊ፣ በቃ ጨርሰሻል፣ ጠይቂልኝ ያልኩሽን ጠይቀሻል፣ በሽማግሌዎች ጠይቀሻል። ከዚህ በኋላ ግን ራስሽ ያዢ፣ እኔ መንገድ እስክከፍትልሽ ድረስ ከዚህ በኋላ ያዢ ባለችኝ መሰረት እስካሁን ድረስ
ባይሆን ዛሬ አንድ ነገር ልናገር፣ እንደው ከቻላችሁ አጋንንት በአጋንንት ስለሚወጣ ከቻላችሁ ይችን ሰው ወስዳችሁ ግርማ ጋር ወሰዷት። ይግባባሉ፣ ስለሚግባቡ ይወጡላታል። ከዛ ውጭ ይቺ አይለቃትም። በነገራችን እነዚሁ በቀላል አይለቃት። ስለማይለቃት ከንቱ ድካም እንዳይሆን ወደ ሌላኛው ቪዲዮችን እንግባ። ያው እናንተ መምህር ስለምትሉት አክብሬ ላወራላችሁ መምህር ተስፋዬ ጉዳይ ነው። ዛሬ እኔ እማምላክ በምታውቀው ብዙ ጊዜ እሱ ቪዲዮች አይቻቸዋለሁ። ቲክቶክ ላይ የሚመላለሱት ነገሮችን እገረማለሁኝ። እንደ ዛሬ ደግሞ ተገርሜ ደግሞ አላውቅም። ከምን አንጻር ተገረምክ ጸጋዬ ትሉኝ የለ? እስቲ ይሄን ቪዲዮ እንየው።
ይሄ እዚህ ጋር ደግሞ የምታዩት አይነ ጥላን እነሱ ስለሚያውቁት፣ አይነ ጥላ ማለት በህልማችሁ ብዙ ጊዜ በህልም አይነ ጥላ ረጅምና ቆብላላ ሆኖ ነው የሚታየው። ብልቱ ረጅም ሆኖ የሚያስፈራ ሆኖ ላያችን ላይ ዝፍዝፍ ሲልብን ነው የሚታየው ብዙ ጊዜ። ይህን በ comment ላይ መጻፍ ትችላላችሁ። ግን ደግሞ ያ አይደለም ዋናው፣ እንደዛ መታየቱ አይደለም የሚያስገርመው። አፍሪካ ውስጥ ይሄ መንፈስ ካለ ከታየ እዛ መንደር ላይ ቶሎ ብሎ ምን ያደርጋሉ? አፍሪካ ስላችሁ እኛም አፍሪካ ያለን፣ ግን አፍሪካ ስላችሁ ከኢትዮጵያ ውጭ ያሉትን ብቻ አስቡልኝ ባይምሯችሁ። ኢትዮጵያ ካልኩ እዚህ ነው። ይሄ ረጅም መንፈስ አለበት ተብሎ ማን ነው አየሁኝ ብሎ አንድ ሰው በህልሙ ከተናገረ የት ጋር ያየኸው ተብሎ ተጠይቆ እዛ ቦታ ላይ መንደር ይመሰርታሉ። በጣም ይፈለጋል። ነጮች Slender Man ይሉታል። በኋላ አሳያችኋለሁ ቪዲዮውን። Slender Man ማለት ረጃጅም giant የሆኑ ፍጥረቶች ሆነው ግን መናፍስት ናቸው። እነዚህ ደግሞ ልጆች ያን መንፈስ መሆን ነው የሚፈልጉት። በዱላ ላይ ቆመው መልካቸውንም ተመልከቱት፣ ሆዳቸውን የቀቡበትን በተወሰነ መልኩ ለመመሳሰል ይሞክራሉ።
እውነት ወንድሞች እናቶች፣ እንደው ሌላው ይቅር ሌላው ይቅር፣ እግዚአብሔር የሚያውቀው ሌላው ይቅር፣ እስካሁን ያወራነው ስለ መናፍስት ምናምን ነገር ይቅር። እውነት እነኚህ ልጆች እንደዛ ናቸው? የእነኚህ ማህበረሰብ እንደዛ ነው? ማምላክ በምታውቀው ሌላው እስካሁን ያወራነው ነገር እንዳለ እርሱት። አልተፈጠረም ብላችሁ ስለ ግርማ አላወራሁም፣ ስለ አጥማቂ አላወራሁም ብላችሁ አስቡት። እውነት እነኚህ ማህበረሰቦች ከዓይነ ጥላ ጋር የሚገናኝ ነው? አኗኗራቸው፣ ዘይቤያቸው ከዓይነ ጥላ ጋር የሚገናኝ ነው? የሚቀባቡት ምናምን ነገሮች ከዓይነ ጥላ ጋር የሚገናኝ ነው?
ግን እንደ ችሎታ ነው የሚታየው። ይሄን ነገር በከተማ ውስጥ የሆነ ሰርከስ ቦታ ላይ ወይ አንዳንድ ድርጅቶች ሲከፈቱ ምናምን ለማሳቅ ስቴዲዮም፣ ታላቁ ሩጫ፣ ጥምቀት ወይም መስቀል አደባባይ ምናምን የሆነ ነገር ሲከበር ይሄን ነገር ላይ የቆሙ ሰዎች አይታችኋል። ግን ለምን እንደሚጠቀሙት አያውቁትም ብዙ ሰዎች። ይሄ አይነ ጥላ የዛር መንፈስ በሚሆንበት ሰዓት ዛር ሲሆን እነዚህ ልጆች ላይ የቤተሰብ ዛር ሲሆን ይፈለጋል ማለት ነው። ይፈልጉታል። ለምን? እንደ አምላክ ነው የሚያዩት። በመጣና መሪያችን በሆነ ገዣችን በሆነ ነው የሚሉት። ለዚህ ነው ይሄ መንፈስ ያለበት ቦታ ላይ ገዢ መሆን የሚፈልጉት። እንዲያውም ምን ይላሉ? አንድ የአፍሪካ እንትን ናቸው፣ እነዚህ ጸሐፊ ናቸው። እንዲያውም ተሸልመዋል። ይሄ ምንድነው የዓለም ምንድነው የሚባለው ኖቤል ሽልማት ላይ ተሸልመዋል። የሚገርም መጽሐፍ ነው የጻፉት። ምን አሉ መጽሐፋቸው ላይ? በጣም ለጥ ያለ ሜዳ፣ በጣም ለጥ ያለ ረጅም ሰፊ ሜዳ ከተገኘ በህልማቸው ረጃጅም ሰዎችን የተመለከቱ ሰዎች ካሉ እዛ ሰፈር ሄደው እንዲኖሩ አድርጓቸው፣ እዛ ሄደው እንዲኖሩ አድርጓቸውና ይገናኙ። ከዛ መንደራቸው እዛ እንዲመሰረት ሰው ወደዛ እንዲሄድ አንወጣም ነው የሚለው። አንድ ጊዜ ረጅም ረጅም የሆነ መንፈስ የታየበት ቦታ ላይ ሰዎች ሄደው መንደር ይመሰረቱና አንወጣም ከዛ ሰፈር ነው የሚሉት። እና ከተማ ለመመስረት ከፈለጉ መንግስታት ምን ያደርጋሉ? በዚህ system ይገባሉ። እንደ system ይጠቀሙበታል። ይገርማችኋል። እና ይሄ ደግሞ ይኸውላችሁ ነጮች ጋር ሀገር ያለው Slender Man ረጃጅም ሰው ነው። ነጮች ሀገር ነው። ይሰለባል፣ ይሰወራል። በትክክል በካሜራ
አሁን ይሄም በእውቀት ነው የሚሞገተው፣ በመጽሐፍ ነው የሚሞገተው፣ በባህል ነው የሚሞገተው። በምን ይሞገት? ምንስ ይባል? እንደው ስለ ክርስቶስ ብዬ ልለምናችሁ፣ ምንስ እንበል? ምንስ ተብሎ ይነገራል በዚህ ጉዳይ ላይ? እስኪ አይከብድም ለህሊና ራሱ? አንድ የፈረንጅ በ editing የሚገቡ ነገሮች Slender Man። እንቀጥል እስኪ።
ይዘውት ነው እንደዚህ የሚያደርጉት። Prank ይሰሩበታል። ይኸውም prank ነው፣ በ Slender Man የተሰራ prank ነው። እንደ ጨዋታ ነው ለእነሱ፣ ግን አይነ ጥላ ነው፣ አጋንንት ነው።
አይነ ጥላ አጋንንት
ላይ ነው የቆመው። ምን መጣ ብሎ በእርግጎ እየሄደ ነው። ግን ለእነሱ አያችሁ እንዴት መዝናኛ እንደሆነ ተመልከቱ። መጫወቻ ነው፣ መሳቂያ ነው። ግን ደግሞ መንፈስ ነው። ደግሞ የሚገርማችሁ መንፈስ ነው። ዝም ብላችሁ ዩቲዩብ ላይ ሌላ ሞባይል እጃችሁ ላይ ካለ Slender Man ብላችሁ ግቡና ድምፁን ዘግታችሁ እዩት። እኔ ሳወራ ተከታተሉት። ይሄም ልክ እንደዛው Slender Man ነው። ገጠር ውስጥ ያሉ ሰዎች ናቸው፣ ሴቶች ናቸው። ታዲያ ይሄ አቴቴ እንደሚባለው እኛ ሀገር ወይም ደግሞ ቃሎ ለወንድ ነው አይደለም? ቃሎ የሚባል አባቶች
የዚህ ነገር ጉዳይ ይብቃል። እውነት ለመናገር ፍላጎት ካላችሁ ገብታችሁ ማየት ትችላላችሁ። እኔ በነገራችን ላይ በምችለው መጠን ግንዛቤ መፍጠር ነው የሚጠበቅብኝ። በምችለው መጠን በተቻለ መጠን ማንቃት ነው የምፈልገው። ቤተክርስቲያን እንዲህ አይነት ትምህርት የላትም ብሎ መናገር ነው የኔ ፍላጎት። ሌላው የእናንተ ጉዳይ ነው። መከተል አለመከተል የእናንተ ጉዳይ ይሁን። እማምላክ በምታውቀው የኔ ጉዳይ አይሆንም። ከዚህ በኋላ እኔ የሚጠበቅብኝ እውነቱን ማሳወቅ መናገር ነው። ስድብ ችግር የለብኝም። መሰደብ ብርቅ አይደለም። ተናገሩ፣ ስደቡ፣ ምንም ነገሮች ላይ comment አላጠፋባችሁም። እንደፈለጋችሁ ተናገሩ። Link ካለው ብቻ ነው comment ራሱ በራሱ automatically block የሚያደርገው። ከዛ ውጭ link ከሌለው እንደፈለጋችሁ ብትናገሩ ጉዳይ አይደለም። የሚታዘበው ይታዘባችኋል፣ ህሊናውን እንተውላችኋል። ስለዚህ በመደገፍ ብቻ ግን መንግስተ እግዚአብሔር መንግስተ ሰማያት አይወረስም። እሱ ልነግራችሁ እወዳለሁ። ምን አምላክ እሱ ልነግራችሁ እወዳለሁ። እና at least ንቃተ ህሊናችንን ብናሳድገው ብንነቃ ወደ አእምሯችን ብንመለስ የተሻለ ነው ብዬ አስባለሁ። ምንም የተለየ ነገር ባየን ቁጥር ላይ ከርኩሳን አጋንንት ጋር ማያያዝ ከርኩሳን መናፍስት ጋር ማያያዝ ጥሩ ነው ብዬ አላስብም። ምናልባት እግዚአብሔር አምላካችን ከፈቀደ በዚህ ሰሞን ውስጥ ከአንድ ወንድማችን ጋር በዩቲዩብ interview አደርጋለሁ ብዬ አስባለሁ። Interview ማድረገው ምንድነው እንደዚህ በእነሱ ጉዳይ ላይ ሰፋ ያለ ጥናት ያጠና ወንድም አለ። ስለዚህ እሱን እግዚአብሔር ከፈቀደ አቀርበዋለሁኝ ብዬ አስባለሁኝ። ለማንኛውም ይሄ ቪዲዮ ከተመቻችሁ እንደተለመደው subscribe ብታደርጉ ጥሩ ነው። ትናንትና የለቀኳቸውን ቪዲዮዎች ካላያችሁ በዚህ ካርድ ላይ አስቀምጥላችኋለሁ። ገብታችሁ ብትመለከቷቸው የምትጠቀሙባቸው ናቸው። ቸር ቆዩ።